ሰበር ዜና። ባለስልጣናቱ በቁጥጥር ስር እየዋሉ ነው። የፌዴራል ፖሊስ በተለያየ ከባድ የሙስና ወንጀሎች የጠረጠሩ የመንግስት ባለስልጣናቶችን ከትናንትናው ጀምሮ በቁጥጥር ስር ማዋል መጀመሩን አስታውቋል። እስካሁን ከ24 በላይ በተለያየ ከፍተኛ የመንግስት የስራ ኃላፊነት ላይ የነበሩ ግለሰቦች በቁጥጥር ስር መዋላቸውን ምንጮች ለአዲስ ማለዳ አረጋግጠዋል። ከ3 ወራት በላይ የፈጀው ምርመራ በተለይም የመድኃኒት ግዢ፣ የመንገድ ግንባታና የተለያዩ የኮንስትራክሽን ስራዎች እንዲሁም ከሌሎች የተለያዩ ዘርፎች በቁጥጥር ስር የዋሉ ሰዎች መኖራቸውን ምንጮች ጨምረው አረጋግጠዋል። ጠቅላይ አቃቤ ሕግም በዛሬው ዕለት ጋዜጣዊ መግለጫ እንደሚሰጥ አስታውቋል። አቶ ብርሃኑ ጸጋዬ በትዊተር ገጻቸው እንዳሰፈሩት አቃቤ ሕግ በዋና ዋና የስራ እንቅስቃሴዎች ላይ ዛሬ በጽህፈት ቤቱ መግለጫ እንደሚሰጥ አስታውቋል። እስከ መጨረሻው ስለተከታተላችሁ እናመሰግናለን። ቪዲዮአችን ከተመቻችሁ like እና share ማድረግ እንዳትረሱ፣ እንዲሁም አስተያየት ካሎት comment ጻፉ።